ቻናል ኢትዮጵያ።
ሰላም ለእናንተ ይሁን። የፕሮግራማችን ተከታታዮች በያላችሁበት የጌታ ሰላም ለእናንተ ይድረስ። ይህ በሆፕ ቻናል ኢትዮጵያ እየተዘጋጀ የሚቀርብላችሁ የሰንበት ትምህርት ፕሮግራማችንን ነው። በዚህ ፕሮግራም እንደምትባረኩ ተስፋ እናደርጋለን። ስቱዲዮ ድረስ የመጡ ሁለት አገልጋዮች በመካከላችን ይገኛሉ። እነሱን በቅድሚያ ላስተዋውቃችሁ እወዳለሁ። በግራይ በኩል ፓስተር ደስታ እንቶሼ ይባላል። የፍልውሃው ሰባተኛ ቀን አድቬንቲስት ቤተክርስቲያን ፓስተር ነው፣ እያገለገለ የሚገኝ ወንድማችንን ነው። እንደገና ደግሞ በቀኝ በኩል የምትገኘው እህታችን ውባለም ስጦታው፣ እሷ ደግሞ ከአቃቂ ሰባተኛው ቀን አድቬንቲስት ቤተክርስቲያን የመጣች አገልጋይ ወንጌላዊት ነች። እንግዲህ ዛሬ ከነሱ ጋራ ልዩ የሰንበት ትምህርት ውይይት ይኖረናል። አብራችሁን እንድትሆኑና እንድትከታተሉን አስቀድሜ በአክብሮት ልጋብዛችሁ እወዳለሁ። እናንተም ደግሞ ለማገልገል እዚህ ስለመጣችሁ በጣም ደስ ብሎናል። እግዚአብሔር አብዝቶ ይባርካችሁ። ይህንን በማለት የዛሬውን ውይይታችንን ከመጀመራችን በፊት በጸሎት ነው የምንከፍተው። የዛሬውን የጸሎት የምትመራልን እህታችን ውባለም ትሆናለች። ከዛ በፊት ርዕሱን እናገራለሁ። የዛሬው ሰንበት ትምህርታችንን ርዕስ ለማረፍ ነፃ መሆን የሚል ይሆናል። ይህንን ርዕስ እንደያዝን እህታችን ውባለም በጸሎት ትመራናለች።
በቸርነትህና በምሕረትህ ባለጸጋ የሆንህ የሰማይ አባታችን እናመሰግንሃለን።
አሜን።
በፊትህ ልንቀርብ እድሉን ስለሰጠህን ስምህ የተባረከ ይሁን።
አሜን።
እኔና ወገኖቼ በዚህ ስፍራ ተገኝተናል። ያንተ መገኘት ያስፈልገናል። በዚህ ስፍራ አብረህን እንድትሆንና ውይይታችን እንድትባርክ እጸልያለሁ።
አሜን።
የሚሰሙ አድማጮች ሁሉ የተባረኩ ይሆኑ።
አሜን።
የምናደርገው ነገር ሁሉ ለክብርህና ለጥቅማችን ይሁን።
አሜን።
በጌታችን በኢየሱስ ስም አሜን።
አሜን። መልካም። በዛሬው የሰንበት ትምህርት ጥናታችንን ትኩረት የሚያደርገው በሁለት የተለያዩ የፈውስ ምሳሌዎች ላይ ምልከታ በማድረግ የምንዳሰስ ይሆናል በጥናታችንን። በዚህ ጥናት ውስጥ አንደኛው የበሽታው ምልክት የሚታይበት፣ ሌላኛው ደግሞ በሽታ በውጫዊ ገጽታ ምልክት የማይታይበት አይነት ህመም ወይም ደግሞ በሽታ ሲሆን ሁለቱም ግን በእግዚአብሔር ጊዜና መንገድ ፈውስ ያገኙ ናቸው ወይም ደግሞ ሊያገኙ የሚችሉ ናቸው። የፈውስን አገልግሎት በምናይበት ጊዜ በተለይ የጌታችን ኢየሱስ ክርስቶስን ምድራዊ አገልግሎት በምንቃኝበት ጊዜ እንደ መጀመሪያ ቃል ገና ሲናገር ምን ያደርጉ ነበረ? በሽተኞች የታመሙት ይፈወሱ ነበር። አንዳንዶቹን ደግሞ ሲነካ ከመንካቱ ጋር ተያይዞ ታምራዊ የሆነ ፈውስ ወዲያውኑ ይቀበሉ ነበር። ሌሎቹ ደግሞ ከሱ ጋር ከተገናኙ በኋላ ተመልሰው ሲሄዱ መንገድ ላይ እያሉ የታምራዊ ፈውሱን ይቀበሉ ያገኙ ነበረ። ክርስቶስ ኢየሱስ በምድር ላይ በነበረው አገልግሎት ብዙዎች ያጨናንቁት ነበር። የሚመጡት ሁሉ በአገልግሎቱ ፈውስን አግኝተው ረክተው ይመለሱ እንደነበር ከታሪኩ እናያለን። ከመጽሐፍ ቅዱስም በተለያዩ ገጾች የክርስቶስን ታሪክ ስናጠና ያን እናገኛለን። ክርስቶስ ወንዶችን፣ ሴቶችን፣ ሕፃናትን፣ አዛውንትን እንደገናም ደግሞ አይሁድን አይሁድ ያልሆኑትን ጭምር ብቻም ሳይሆን ሀብታሞችን፣ ድሆችን፣ ምስኪኖችን ሁሉንም ነበር ምን ያደርግ የነበረው በአገልግሎቱ ይደርስ የነበረው። የታመሙትን ይፈውስ ነበር፣ ያዘኑትን ያጽናና ነበረ። በዚህ አገልግሎቱ ብዙዎችን ሲደርሳቸው እናያለንና ብዙዎች ምን ይሆናሉ? በፈውሱ ነፃነት ያገኛሉ። እና እንደ ርዕሳችን መነሻ ለማድረግ ጥያቄ ማንሳት እፈልጋለሁኝና ይህንን ጥያቄ ማነሳ ወይም ደግሞ የምሰጠው ለፓስተር ደስታ አንቶሼ ይሆናል። ለማረፍ ነፃ መሆን ይላል ርዕሳችንን። ታዲያ በእረፍት ለመፈወስ እረፍት የራሱ የሆነ ፈውስ አለውና በእረፍት ለመፈወስ ከምን ነፃ መሆን ያስፈልጋል? አንድ ሰው በእረፍት ጎዳና ውስጥ እንዲሆንና ይህንን ፈውስ ማግኘት እንዲችል ከምንድን ነው ሰውየው ነፃ ሊሆን የሚጠበቅበት የሚፈለግበት? ይህንን ሐሳብ ፓስተር እንድትሰጠን እድሉን እሰጥሃለሁ።
አመሰግናለሁ። እንግዲህ አንድ ሰው በእረፍት ለመፈወስ ከፈለገ የሚፈውስ እረፍት ለማግኘት አንድ ሰው ከጭንቀት ነፃ መሆን አለበት። በውስጡ ከሚሰማው ተስፋ መቁረጥ ነፃ መሆን አለበት። ከጸጸት ነፃ መሆን አለበት። እነዚህ ነገሮች ሰዎች እረፍት እንዳያገኙ የሚከለክሉና የሰውን ውስጣዊ ሕይወት የሚበዘብዙ ነገሮች በመሆናቸው አንድ ሰው ነፃ እረፍት ለማግኘት ከፈለገ፣ በውስጡ የሚፈውስ ፈውስ የሚያመጣ እረፍት ማግኘት ከፈለገ ከነዚህ ነገሮች ነፃ መሆን አለበት።
እግዚአብሔር ይስጥልኝ። በትክክል ሐሳቡን ገልጾልናል። እንግዲህ ሰዎች የተለያየ አስተሳሰብ፣ የተለያየ ጭንቀትና የተለያየ ውጥረት በህይወታቸው ውስጥ ሊመላለስ ይችላል እና በተለይ በዚህ በጥናታችንም እንደተገለጸው ፓስተርም እንዳስቀመጠልን ሰዎች የተለያየ ጥያቄን በአእምሯቸው ሊያስተናግዱ ይችላሉ። ጥያቄ በአእምሮ ሊነሳ ይችላል። ምናልባት በክርስትና ሕይወት ውስጥ በመጽሐፍ ቅዱስ ሲያነበው ጥያቄ ፈጥሮበት ለጥያቄው መልስ ያላገኘበት ጥያቄ ሊኖር ይችላል። በምድር ላይ ያለን ለሁሉም ጥያቄ መልስ ላናገኝ እንችላለን። ጥያቄ ላላገኘንበት መልስ ላላገኘንበት ጥያቄ ያንን በማሰላሰል ያንን ደግሞ በአእምሮ ሁሌ እረፍት እስኪነሳን ድረስ የምናስተናግድ መሆናችንን በራሱ አንዱ ችግር ለውስጣዊ ጤናችን መታወክ ምክንያት ሊሆን እንደሚችል፣ እንደገና ደግሞ መልስ ያላገኘ ወይም ደግሞ በፈውስ ዙሪያ ላቀረብነው ጥያቄ መልስ ካላገኘን ሁሉም ነገር በጸሎት ይፈወሳል ማለት አይደለም። ምናልባት አንዳንዴ በዛ ሁኔታ ውስጥ እንድናልፍ እግዚአብሔር ሊፈቅድ ይችላል። በዚህ ጊዜ ምን መሆን ይጠበቅብናል? በእግዚአብሔር ምሕረትና ቸርነት መታመን አለብን። ሌላውን የተስፋ ማለዳ ማየት አለብን። የትንሣኤው ማለዳ ፍጹም የሆነው ለውጥ ማግኘት የምንችልበትን በዚያ ለምን በሚል ጥያቄ አእምሯችንን ልናስጨንቅ ሰውነታችን ልናደክም አያስፈልግም። ምናልባት አንዳንዴ ሰዎች ሲታመሙ የሕክምና ውጤት ምን ሊሆን ይችላል በሚል ብዙ ሊያስቡ ሊጨነቁና ሊያወጡ ሊያወርዱ ይችላሉ። አንዳንድ የሆነ ነገር በሕይወታችን ሊከሰት ይችላል፣ ለምን ሆነ በሚል በዚያ ጥያቄ ውስጥም ልንገባ እንችላለን። አንዳንዴ ደግሞ ሰዎች በአኗኗራቸው ዘይቤ ትክክለኛውን የአኗኗር ዘይቤ ባለመከተላቸው ምክንያት የጤናቸው ተቃውሶ ተጠልፈው ሊወድቁ ይችላሉ እና ከዛ ጥያቄ ውስጥ ይወድቃሉ። ምናልባት የአኗኗር ዘይቤ ሊሆን ይሆንን ለዚህ ጤና መታወክ ምክንያት የሆነው? ምናልባት ከ20 ዓመት በፊት የወሰድኳቸው ጎጂ የሆኑ እጾች የሆኑ ለዚህ ውድቀቴ ምክንያት የሆኑት፣ ምናልባት ደግሞ ከቅርብ ጊዜ ወዲህ የመጣው ውፍረቴ ይሆን ይህንን ክብደት በእኔ ላይ እንዲመጣ ምክንያት የሆነው፣ ለጤና መታወክ ምክንያት የሆነው በሚል፣ ምናልባትስ ደግሞ በተሰወረው ኃጢአት እግዚአብሔር እየቀጣኝ የሆነ፣ ብቻ በሰው አእምሮ የሚመላለሰው እጅግ ብዙና እጅግ የተለያዩ ጥያቄዎች ሊሆኑ ይችላሉ። የሆነ ሆኖ ግን ከነዚህ አእምሮን ረፍት ከሚነሱ ውስጥን ከሚያውኩ አስተሳሰቦችና ማሰላሰሎች ምን ማድረግ አለብን? መራቅ መቻል አለብን። የሰው ልጅ በፈውስ ጎዳና እንዲሆን ምን ምን ያስፈልገዋል? አካላዊ፣ አእምሮአዊ፣ መንፈሳዊ ህይወት የመንፈሳዊ ህይወት እረፍት ያስፈልገዋል። እንዲህ በሚሆንበት ጊዜ በፈውስ ጎዳና ይሆናል። ይህንን ለመጨመር ያክል ነው። እግዚአብሔር ይባርካችሁ። ጥሩ ሐሳብ ነው ፓስተር ያቀረብከው። ከዛ ወደ ሁለተኛው ጥያቄ ማምራት ፈልጋለሁ። ይህ ሁለተኛው ጥያቄ ደግሞ በማርቆስ ምዕራፍ 2 አንድ ባለታሪክ ሰው እናገኛለን። ይህ ባለታሪክ ሰው ታሞ ነው የምናገኘው። አካላዊ ህመም ይታይበታል። የህመሙ ምልክት በሱ አካል ውስጥ ይታያል እና ታዲያ ለዚህ በሽታ መንስኤው ምንድን ነው ብለሽ ታስቢያለሽ? ውባለም፣ በዚህ ጥያቄ ላይ ሐሳብሽን እንድታጋሪን እድሉን ላንቺ እሰጣለሁኝ።
እሺ፣ አመሰግናለሁ። እንግዲህ ለዚህ በሽታ መንስኤው ምንድን ነው ለሚለው ስለዚህ ሰው ብቻ ሳይሆን በማንኛውም ሰው ላይ የሚደርስ በሽታ ምንጩ አንድና አንድ ብቻ ነው። የበሽታ ምንጭ ኃጢአት ነው። ኃጢአት ወደ ዓለማችን ሲገባ የሚታዩ ችግሮች ሁሉ የዛ ውጤት ነው። ግን የዚህን ሰው ለየት የሚያደርገው ደግሞ ኃጢአት ወደ ዓለም በመግባቱ ምክንያት ነው ሳይሆን በግሉ የሰራው ኃጢአት አለ ተብሎ ይታሰባል። በግሉ የሰራው ኃጢአት ስላለ ነው እንደዚህ የሆነው ተብሎ ይነገራል፣ ሰዎች ይሉታል። እሱም አዎ በኃጢአቴ ምክንያት ነው ብሎ ስላሰበ በጣም ይጨነቃል። በኃጢአት ምክንያት ነው የሆነብኝ ብሎ ስለሚያስብ በጣም ይጨነቃል። ሌሎችም ሰዎች ተስፋ የለውም ብለው ደምድመዋል። ምንም ፈውስ የለውም፣ ተስፋ የለውም ብለው ደምድመዋል። ከዚህ የተነሳ በጭንቀት እየተደቆሰ የቆየ ሰው ነው እና መፍትሄ የለውም ተብሎ ይታሰብ ስለነበረ በጣም ያዝን ነበር። ነገር ግን ኢየሱስ የሚባል የሚያድን ሰው አለ ተብሎ ሲሰማ ወደዚህ ሰው መሄድ እንዳለበት፣ እሱ ብቻ አይደለም ሌሎች ሰዎች ወደ ኢየሱስ ይዘውት ለመምጣት እንዳሰቡ መጽሐፍ ቅዱስ ይናገራል። አስበውም አልቀሩም፣ ተሸክመውት ወደ ኢየሱስ እንደመጡ። ስለዚህ ሲሰቃይ የነበረው በኃጢአቴ ምክንያት ነው ብሎ ሲያስብ ስለነበረ ልክ እንዳመጡት እምነታቸውን አየ ይላል መጽሐፍ ቅዱስን ስደን ስናነብ። እምነታቸውን አየና ቀጥታ እንዳየው እንደተመለከተው እያሰቃየው ያለውን በሽታ ያውቅ ስለነበረ ኢየሱስ ክርስቶስ ኃጢአትህ ተሰረየልህ አለው። ትልቁን ሸክም ከላዩ ላይ ሲያነሳለት እንመለከታለን። የዚህ ሰው ችግር የኃጢአት ችግር ነበር። የኃጢአት መንስኤ የበሽታ ማለት ነው፣ ይቅርታ፣ የበሽታ መንስኤ ኃጢአት ነው። ስለዚህ በኃጢአት ምክንያት የሆነብኝ ነው ብሎ ሲያዝን ነበር። ያንን የሚያዝንበትን እያስቸገረው ያለውን ሸክም ከላዩ ላይ ሲያነሳለት እንመለከታለን። ስለዚህ የዚህ ሰው ችግር ምንድን ነው? ለበሽታው ምክንያቱ ምንድን ነው ለሚለው ኃጢአት ነው የሚለው ነው የምናገረው።
እግዚአብሔር ይባርክሽ እህታችን ውባለም። መንስኤውን እንግዲህ ገልጻልናለች። ምናልባት ወደ ቀጣዩ ጥያቄ ከመሄዴ በፊት ፓስተር የምትጨምረው ነገር ካለ እድሉ ልሰጥ እችላለሁ። ምናልባት ካሌለ ግን
የዚህ ሰው ችግር እንደጠቀሰችው ኃጢአቱ ነው፣ ያኗኗሩ ሁኔታ ነው። ያ በሽታ ሊመጣበት የቻለው ከአኗኗር ዘይቤው ነው። ያኗኗሩ ሁኔታ ለበሽታ የሚጋብዝ አይነት ነበር። ለዛ ለኃጢአት ከሚጋብዝ አይነት አኗኗር የተነሳ ያ ለበሽታ የሚጋብዝ አይነት አኗኗሩ ያንን ፈጥሮበታል። ስለዚህ ያ በሽታ ያጋጠመው በራሱ ኃጢአት ምክንያት የመጣ ነበር። ራሱ ነው ያመጣው። ሰውየውን ይደቁሰው የነበረው ያ ነው። ይሄ የሆነበት ምክንያት ከመጀመሪያ ስንፈጠር እግዚአብሔር በሕመም ልንሰቃይ አልነበረም። የእግዚአብሔር የመጀመሪያ እቅድ ያረፍን፣ የተረጋጋን፣ ጤነኞች፣ ደስተኞች እና በጸጥታ ውስጥ ያረፍን ሆነን እንድንገኝ ነው። ዛሬም ደግሞ ታላቁ የምስራች እግዚአብሔር በዚህ በበሽታ በተደቆሰው በተመታው ዓለም ውስጥ ስንኖር እኛን ሊፈውሰን እኛን ደግሞ ወደ ሙሉ እረፍት ሊያመጣን የሚፈልግ አምላክ መሆኑ ደግሞ ለእኛ ጥሩ የሆነ ዜና ነው። ዛሬም የምናያቸው ሰዎች በዚህ ውይይታችንም እግዚአብሔር በእነዚህ ነገሮች ውስጥ እየገባ ሰዎችን እንዴት ይፈውስ እንደነበረ እነዚህን ነገሮች ማየት የምንችል መሆኑ ነው።
እግዚአብሔር ይስጥልኝ። የዚህ ሰው እንግዲህ ታሪክ በምናይበት ጊዜ ሁለታችሁም እንደገለጻችሁትና እንዳብራራችሁት ይህ ሰው ትልቁ ችግሩ ምንድን ነበረ? በኃጢአት ምክንያት ውስጡ እረፍት አልነበረውም። ለዛ ሽባነት ወይም ደግሞ ሰውነቱ ሽባ ሆኖ እስኪወድቅ ድረስ እረፍት አጥቶ እስኪቅበዘበዝ ድረስ እንደዳረገው ኃጢአቱ አይተናል። እና ይሄ ሰው ምንድን ነበር በውስጡ የነበረው ጭንቀት? እንደው ከስጋው ፈውስ ይልቅ ከኃጢአት ቀንበር ነፃ መውጣትን ነበር የሚመኝ የነበረው። ከዕለታት አንድ ቀን ከዚያ ሁሉ እስኪወጣ ድረስ ሁል ጊዜ ይመኝ እንደነበር፣ ከሰማይ ጋር ለመታረቅ ከኃጢአቱ ይቅርታ ለማግኘት በእጅጉ የሚናፍቅ ነበርና ለዛ ይቅርታ የሚሰጠው ዋስትና የሚሰጠው የሚሆነው አካል እስኪያገኝ ነፍሱ ትቃትት ነበረ። እና እንደው የኃጢአት ይቅርታውን ካገኘ በኋላ ማለት ነው እንደ እግዚአብሔር ፈቃድ ቢኖርም ቢሞትም ይሄ ሰው ምን አይነት ሰው ነበረ? ፈቃደኛ ሆኖ ነበር። ምክንያቱም የኃጢአት ወቀሳ ደቁሶት ነበረ። በጣም የተጨነቀበትና የተጎዳበት ውስጣዊ ይሰማው የነበረው የኃጢአት ወቀሳ፣ የህሊና ወቀሳ፣ እረፍት ማጣት ነበር እና እንዳላችሁት በእርግጥ በኃጢአቱ ምክንያት ነው ለበሽታው የተጋለጠው። እግዚአብሔር የሰው ልጅ ሲፈጥረው ሲነድፈው መጀመሪያ በንድፉ ሂደት ውስጥ የሰው ልጅ ለኃጢአት ወይም ደግሞ ለበሽታ እንዲዳረግ አልነበረም። ህመም፣ በሽታ፣ መከራ የኃጢአት ምንድነው? ውጤት ነው። የኃጢአት ውጤት ነውና በዚህ የኃጢአት ውጤት ደግሞ በኃጢአቱ ተባባሪ ስለነበረ ለአካላዊ ህመም እንደተዳረገ እንግዲህ ለኃጢአት መንስኤ ማለት ለህመም መንስኤ ሊሆን የሚችሉ ነገሮች ቢያንስ ሶስት ነገሮችን መጥቀስ እንችላለን። የመጀመሪያ ራሳችን ልንሆን እንችላለን።
እኛ በምንመገበው አመጋገብ፣ በምንለብሰው ልብስ፣ እንደገና በምንጠጣው መጠጥ፣ በምንወስደው በራሳችን አካል ላይ በምንወስደው እርምጃ ጤናችን ሊታወክ ይችላል። መንስኤው ራሳችን ልንሆን ይችላል። ተጠያቂዎችም እኛ ነው የምንሆነው። ሁለተኛ ደግሞ ምናልባት ሰዎች በቸልተኝነት በእኛ ላይ ሊያደርሱት የሚችሉት የጤና መታወክ ሊሆን ይችላል። ሰውን ለመበቀል በሚያደርጉት ሊሆን ይችላል። በመምታት ሊሆን ይችላል። ሲጋራ አንድ ሰው ቢያጨስ በተጓዳኝ በአካባቢው የሚኖር ሰው ሁሉ ተጎጂ ሊሆን ይችላል። ለበሽታው በስከ መጨረሻ ለበሽታው ተጋላጭ ሊሆን ይችላል። ያ ሰው የሚወስደው ብቻ ላይሆን ይችላል የሚጎዳው እና በሰዎች ቸልተኝነት ይሄ ችግር ሊመጣ ይችላል። ለበሽታው መንስኤ ይሄም ሊሆን ይችላል፣ የሰዎች ቸልተኝነት። እንደገናም ደግሞ በዓለም ውስጥ ነው ያለነው። ዓለም ደግሞ መከራ ውስጥ ያለች ናት እና በዚህ ምድር እስካለን ድረስ፣ በዓለም እስከተገኘን ድረስ የኃጢአት ውጤት የሆነው በሽታ ምን ሊለን ይችላል? እንደ መንስኤ ሆኖ በዓለም በመገኘታችን በመኖራችን ብቻ ወደኛ ሊመጣ ይችላል። የሰው ልጅ በመሆናችን፣ ከሰው ዘር የተወለድን በመሆናችን መንስኤ ለህመማችን ምክንያት ሊሆን ይችላል። ነገር ግን ያም ቢሆን ግን ሁልጊዜ እረፍትም ሊሰጠን ደግሞም ሊፈውሰን የታመነ አምላክ ከጎናችን አለ። በዚህ አምላክ የምንታመንን ከሆንን ሁልጊዜ ፈውሱ ወይም በፈውሱ ጎዳና በመሆን ፈውሱ ለኛ ወደኛ የሚመጣ የሚደርስ ይሆናል። መልካም፣ ይህንን ያክል ካልን ወደ ሁለተኛው ጥያቄ በማመራበት ጊዜ የዚህ ሰው ችግር እንግዲህ ምን እንደሆነ በተወሰነ መልኩ አይተናል እና ጌታችን ኢየሱስ ክርስቶስ ይህንን በሽተኛ ይዘውት በሚመጡበት ጊዜ ወይም ታሞ ያለውን ሰው ወደሱ በሚያመጡበት ጊዜ እጁም እግሩም ምን የሆነ ሰው ነው? ሽባ የሆነ ሰው ነው እና ቀጥታ ህመሙን አልነበረም ሲፈውስ፣ አካላዊ ፈውስ ሲሰጠው አይደለም በመጀመሪያ የምናየው። እና ምንድን ነው የሚለው? ይሄንን ሰው በቀጥታ ወደ ችግሩ ስረ መሰረት በማምራት ምን ሲለው ነው የምናገኘው? ወደ ስረ መሰረቱ በማምራት የይቅርታን ኃይል ነበር ለዚህ ሰው ያሳየው። የመጀመሪያ የይቅርታ ኃይል ነበር ወይ ደግሞ የይቅርታ ህይወትን ነበር የሰጠው። ይቅር የማለትን ጸጋ ነበር ያፈሰለትና ኢየሱስ በቀጥታ ወደ ችግሩ ስረ መሰረት በማምራት የይቅርታን ኃይል ያሳየው እንዴት ነበረ የሚል ጥያቄ ለፓስተር ደግሜ መስጠት እፈልጋለሁኝና እስቲ በዚህ ላይ ክርስቶስ ያደረገው ቅድሚያ የሰጠው ምን እንደሆነ ብታብራራልን።
አመሰግናለሁ። ቅድም እንደተጠቀሰው ጌታ ኢየሱስ ክርስቶስ ለዚህ ሰው ወደ እርሱ ሲመጣ የችግሩን መነሻ ያቅ ነበር። በትክክል ስለሚያቅ ይሄ ምልክቱን አይደለም ማከም የፈለገው፣ ከስር መሰረቱ ለበሽታው መነሻ የሆነውን ነገር ነው ያከመው። ለበሽታው መነሻ የሆነው ነገር የኃጢአት ጉዳይ ነው። ጸጸት ነው ይህን ሰውዬ ያደቆሰው። እንደውም በዚህ ክፍል በምናይበት ጊዜ ከአካላዊ ሕመሙ የበለጠ የኃጢአት ክብደቱ ነበር የደቆሰው፣ ያደቀቀው፣ ሽባ ያደረገው። ስለዚህ ኢየሱስ ይህንን ማከም ስለፈለገ ኃጢአቴ ተሰራየችልህ አለው። ያ ነበር ትልቁ መጀመሪያ መፈወስ ያለበት። መጀመሪያ መፈወስ ያለበት ላዩ ሳይሆን ውስጡ ነው መፈወስ ያለበት። ይሄ የሰውየው የውስጡ ህመም በአጥንቱ ስር ተሰግስጎ የገባው ችግር ጸጸት ነው። ጸጸት የኃጢአት ምክንያት ነው። ያንን የኃጢአቱን ይቅርታ የሚያገኝበት መንገድ ነበር የፈለገው። ጌታ ኢየሱስ ክርስቶስ ደግሞ ይህንን ከስር መሰረቱ ሲያክመው ኃጢአቴ ተሰራየችልህ አለው። ያንጎራጎሩ ነበሩ። እንዴት እንደዚህ ያደርጋል፣ እንዴት እንዲህ ይሰራል ያሉ ነበሩ። ነገር ግን ጌታ ኢየሱስ ክርስቶስ ማድረግ ያለበትን ስለሚያውቅ ለዚህ ሰው ከስር መሰረቱ የኃጢአትን ይቅርታ ሰጠው። ከዛ በኋላ የይቅርታን ኃይል አሳየው።
አሜን።
ኃጢአቱን ይቅር ብሎ የይቅርታን ኃይል አሳየው። ይቅርታ ኃይል አለው። ሰዎች ከታሰሩበት፣ ሰዎች ከተደቆሱበት፣ ሰዎች ከተጨማደዱበት፣ ውስጣዊ ሕይወታቸው ከተጎዳበት፣ ማንም ሰው ከማያየው ከዛ ክፉ ነገር ሊያድነው የሚችለው የይቅርታ ኃይል ነው። ዛሬም በተመሳሳይ ሰዎችን ይቅር በምንልበት ጊዜ ከልባችን ሊሆን ይገባል። ይቅርታን ስንጠይቅም ከልባችን ሊሆን ይገባል። ይቅርታ ስንቀበልም ደግሞ ከልባችን ሊሆን ይገባል። ምክንያቱም ያንን በደል ከውስጥ ሙሉ በሙሉ የሚፈውሰውና የሚያክመው ይቅርታ ነው። ያንን ኃይል ነው ጌታ ኢየሱስ ክርስቶስ ያሳየው። ኃጢአትህ ተሰራየችልህ ባለው ጊዜ ይሄ ሰው በውስጡ በነፍሱ እረፍትን አገኘ። በቂ የሆነ እረፍት። በዛ የተነሳ ቁርጭምጭምቱ ጠቅላላ ሁለመናው ነጻለት። ከዛ በኋላ ነው ጌታ ኢየሱስ ክርስቶስ አልጋህን ተሸከምና ሂድ ያለው። ይሄ የይቅርታ ኃይል ነው ለሰውየው ቁርጭምጭምቱ እንዲጸና ያደረገው። ምክንያቱም በውስጡ የደቆሰውን ነገር ሙሉ ፈውስን አግኝቷል። ጎደሎ አይደለም፣ ቁንጽል አይደለም፣ ቁራጭ አይደለም፣ ሙሉ ፈውስን አግኝቷል። ስለዚህ የይቅርታ ኃይል ያሳየው ጌታ ኢየሱስ ክርስቶስ ኃጢአትህ ተሰራየችልህ። ዛሬም በተመሳሳይ ስናይ ወንድሜን ይቅር ብዬሃለሁ፣ እህቴን ይቅር ብዬሻለሁ የሚል ትክክለኛ የሆነ ከውስጣችን የሆነ ነገር በሚሆንበት ጊዜ ለዛ ሰው የምንሰጠው ይቅርታ ሙሉ የሆነ ጎደሎ የሌለው ኃጢአቱን እንደረሳን። ምክንያቱም መጽሐፍ ቅዱስ ኃጢአትን እግዚአብሔር ምስራቅ ከምዕራብ እንደሚርቅ ኃጢአታችንን ከእኛ አራቀው ይላል። ለዚህ ሰው ኃጢአቱን ጌታ ኢየሱስ ክርስቶስ አራቀው፣ ሁለተኛ ለዘላለም እንደማይታሰብ አረጋገጠለት። ለሰውየው በልቡ ሰላም መጣ። ይቅርታ ይህንን ኃይል ነው የሚያሳየው። ስለዚህ ዛሬም የይቅርታን ኃይል በእንደዚህ አይነት ሁኔታ እያደረግን እኛም ልንጠቀም ይገባናል ማለት ነው።
እግዚአብሔር ይስጥልኝ። በጣም በጥሩ ሁኔታ ተብራርቷል። የዚህን ሰው ችግር ክርስቶስ ስላወቀ መጀመሪያ እንደተባለው ሐሳብ እንደቀረበበት አካላዊ ፈውስ አልነበረም የሰጠው፣ ውስጣዊ ችግሩን ነበር የፈታለት። ይህ ሰው ወደ ኢየሱስ አራት ሰዎች ተሸክመው ባቀረቡት ጊዜ በጣም የሚገርም ነውና ነፍሱ ትቃትት ነበረ። ወዲያና ወዲህ ይቅርታን ለማግኘት ነፍሱ ትናፍቅ ነበረ እና ኢየሱስ ደግሞ የሰውየውን ችግር ስለሚያውቅ በቀጥታ ወደ ኃጢአቱ ነበር ሄደው፣ ወደ አካላዊ ፈውስ ሳይሆን አንተ ልጅ ኃጢአትህ ተሰረየችልህ ወይም ደግሞ በደልህ ምን ሆነ ተደመሰሰልህ ነበር የሚል ቃል የሰጠው። ይቅርታ የማግኘት ሰላም በመንፈሱ ላይ ስላረፈ ፊቱ ምን ማድረግ ጀመረ? ወዲያውኑ ማብራት ጀመረ። በዚህ ሰው ላይ ፊቱ ማብራት ጀመረ። ኃጢአቱም ይቅር ተባለ። ይህ ምስኪኑ ሽባ ሰው ምን ሆነ? ተፈወሰ፣ ወይም ህመሙ ተወው፣ ስጋዊ ህመሙ ተወው፣ መላ ሰውነቱ ተለወጠ። ልክ በወጣት ጥንካሬና ብርታት ቆመ። ህዋሳቶቹ ምን ማድረግ ጀመሩ? መንቀሳቀስ ጀመሩ። ደም ዝውውር ሁሉ ስራውን ቀጠለ። እንግዲህ በጉባኤ መካከል ቀጥ ብሎ መቆም፣ አልጋውን ተሸክሞ መሄድ እስኪችል ድረስ የእግዚአብሔር የክርስቶስ የይቅርታ ኃይል እሱን እንዳስቻለው በዚህ ክፍል ውስጥ እናያለንና በጣም የሚገርም ነው። ክርስቶስ ያደረገው የይቅርታ ኃይል ይህንን የታሰረ ሽባ ሰው እንደተረተረው የይቅርታው ኃይል ነው ቆሞ እንዲራመድ ያስቻለው። ዛሬም ኃጢአት ያሰራቸው ብዙ ሰዎች አሉ። በኃጢአት ሽባ ሆነው የወደቁ እጅግ ብዙዎች አሉ። ወደ ክርስቶስ ቢያቀኑ ምሕረትንና ይቅርታን ለማግኘት ለመቀበል ቢፈልጉ እርሱ ዛሬም ቢሆን ከሽባነታቸው ሊፈታቸው የታመነ ጌታ ነው። ይቅር በማለት የሚደሰት አምላክ ነው። መልካም በማድረግ የሚከብር ጌታ ነው እና ያን እንድናደርግ አድማጭ ተመልካቾቻችንን በተለያየ ችግር ውስጥ ልንወድቅ እንችላለን። የኃጢአት ተጽዕኖ ሊሰማን ይችላል። ነገር ግን ወደ ክርስቶስ ስንመለስ፣ ወደ መስቀሉ ስናይ ያኔ ሸክማችን ይወድቃል፣ ነፃነታችን ይታወጃል። በነፃነታችንም ጌታን ማገልገል እንችላለን። ስለዚህ ያን እንድናደርግ አምላክ በጸጋው ይርዳን። መልካም፣ ወደ ቀጣዩ ጥያቄ ላመራ እፈልጋለሁ። በዚህ ውስጥ የኤልያስን ታሪክ እናገኛለን እና ኤልያስ ሲሸሽ ነው የምናገኘው።
ከዛ በፊት ፓስተር ትንሽ በዚች ላይ የሚጨምረው ሀሳብ አለኝ። እንግዲህ የሰንበት ትምህርታችን ውይይት ከዚህ ሀሳብ ጋር አድማጮቻችንም እንዲያውቁ ወይም ደግሞ በውይይታችን ውስጥ እንዲጨመር የሚፈልገው ነገር ቢኖር ጌታ ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ከፈወሳቸው ሰዎች 2/3ኛውን የሚያክለውን በጓደኞቻቸው አማካኝነት የመጡ ናቸው ይላል። በቤቱ ጣራ ሰብረው ባስገቡ ጊዜ እምነታቸውን አይቶ ጌታ ኢየሱስ ክርስቶስ ፈወሳቸው የሚለው አባባል ትልቅ እንትን አላቸው ይላል። ይህ ፈውስ ደግሞ የነዚህ ሰዎች እምነት በተግባር የሚታይ ነበር። እምነት በተግባር የሚታይ ነው። ዛሬም እንዲህ አይነት እምነት ሊኖረን ይገባል። ወደ ኢየሱስ በምናመላክትበት ጊዜ፣ ወደ ኢየሱስ ሰዎችን በምናሳይበት ጊዜ እምነት ሊኖረን ይገባል። ጌታ ኢየሱስ ክርስቶስ የነዚህን ሰዎች እምነት አከበረ ይላል። ሌላው በጣም ደስ የሚለው ነገር ቢኖር ለዚህ ሽባ ሰው ጌታ ኢየሱስ ክርስቶስ ጊዜ ነበረው ይላል። ለሱ ጊዜ ነበረው። ዛሬም ይህንን የሚሰሙ አድማጮቻችን ለእያንዳንዳችን በዓለም ዙሪያ ላለን በርካታ ቁጥር ላለን ሰዎች ኢየሱስ ጊዜ አለው።
አሜን።
የኔን ጉዳይ ለማየት፣ ያንተን ጉዳይ ለማየት፣ የእህቴን ጉዳይ ለማየት፣ የሁላችንም ድምፅ ለመስማት ኢየሱስ ጊዜ አለው።
አሜን።
የኛ ጉዳይ በእርሱ ፊት እጅግ የከበረ ነው። እኛን ላለማየት ኢየሱስ ከሚፈለገው በላይ ስራ የበዛበት ወይም too busy አይሆንም። እሱ ስራ ይበዛበታል። ስራ የሚያበዛው ደግሞ የኔ መዳን ጉዳይ ነው፣ ያንተ መዳን ጉዳይ ነው፣ የእሷ መዳን ጉዳይ ነው። ስለዚህ በኢየሱስ ላይ ልንታመን ይገባል። ለዚህ ሰው ቅድም እንደጠቀስነው ዋነኛ መሰረቱ ውስጣዊ ነበረ። ውጫዊ ሳይሆን ውስጣዊ ፈውስ ለማግኘት ነበረ። ጌታ ኢየሱስ ክርስቶስ ውጫዊውን ብቻ ፈውሶ ቢሆን ኖሮ ፈውሱ ሙሉ አይሆንም ነበር። ስለዚህ ኢየሱስ ይህንን አደረገ። ሐዘን፣ ጸጸት፣ ያለመርካት፣ ጥርጣሬ፣ ያለማመን እነዚህ ሁሉ የህይወትን ኃይል ይሰብሩና መበስበስን ያመጣሉ በነፍስ ውስጥ። ይሄ ሰው ለመበስበስ ተቃርቦ ነበር። ጭንቀት አለው፣ አለመርካት አለ፣ ተስፋ መቁረጥ አለ፣ ብዙ ተስፋ የሚያስቆርጡ ነገሮች አሉ። እነዚህ መበስበስን ያመጡና ምንን ያስከትላሉ? ሞትን ያስከትላሉ ይላል። ስለዚህ መጽሐፍ ቅዱሳዊ ፈውስ ደግሞ ሁልጊዜ ሰውን ማዕከል ያደረገ ወይም ደግሞ ሰውነትን ይፈውስና እግዚአብሔር አስቀድሞ ወደ አሰበው ወደ እግዚአብሔር አምሳል መልሶ ይገነባናል ወይም ደግሞ ይገነባል ይላል። እግዚአብሔር ደግሞ ጤናችንን በሚሰራበት ጊዜ መልሶ ይሰራል ወይም ደግሞ መልሶ ያንን ነገር ያደርጋል። ስለዚህ እግዚአብሔር ለሰባተኛ ቀን አድቬንቲስት ቤተክርስቲያን የጤናን መልእክት የሰጠው ለዚህ ነው። ሙሉ የሆነ ወደ እግዚአብሔር አምሳል ለመመለስ እንድንችል አእምሯችን፣ ስሜታችን፣ መንፈሳችን፣ ጤናችን ሁሉ ተፈውሶ ወደ እግዚአብሔር ሙሉ አምሳል ለመመለስ እንድንችል ነው። ስለዚህ ዛሬም ሌሎችን ወደ ክርስቶስ ኢየሱስ በምናመጣበት ጊዜ እርሱ የሚመኝልን ረዥም ዕድሜ፣ እርሱ የሚመኝልን ሙሉ ጤናማዎች እንድንሆን ስለሆነ ለዚህ ሰውም የሰጠው ያንን ነው። ዛሬም ደግሞ ለእያንዳንዳችን ኢየሱስ መስጠት የሚፈልገው እንዲህ አይነቱን ነው። ስለዚህ የበሽታን ምክንያትና መነሻውን በማከም ያደረገው ለዚህ ነው።
እግዚአብሔር ይስጥልኝ። በጣም ግሩም ሀሳብ ነው ተጨማሪ ያገኘ ነው። በእጅጉ በጣም አስፈላጊ ነውና ስለዚህ ወደ ቀጣዩ ክፍል ነው የምናልፈውና የምናመራው። አሁን ደግሞ ወደ ኤልያስ ታሪክ ጥናታችንን ያመራናል፣ ይወስደናል። እና ኤልያስ ሲሸሽ ነው የምናገኘው። እንግዲህ ኤልያስ ጸሎቱ የተሰማለት የእምነት ጀግና ነው። ነገር ግን በዚህ ውስጥ ግን ሲሸሽ ነው የምናገኘው እና ሲፈራ ነው የምናገኘው። ለመሆኑ ኤልያስን የገጠመው ችግር ምንድን ነው ብለሽ ታስቢያለሽ? ባለም እስቲ በዚህ ያለሽን ሀሳብ ብታጋሪኝ።
እሺ፣ እንግዲህ ኤልያስን የገጠመው ችግር ምንድን ነው ለሚለው በቀርሜሎስ ተራራ ላይ የነበረውን ሁኔታ መጽሐፍ ቅዱስ ይነግረናል። በዛ ቦታ ላይ ከበኣል ነቢያት ጋር ያደረገው ውድድር ነበር እና በዛ ውድድር ቅድሚያ ለነሱ እድል በመስጠት ውድድሩን ተጀመረ። ከዛ በኋላ እነሱ አምላካቸውን ሲጠሩ ሊሰማቸው አልቻለም፣ መልስ አላገኙም። ከዛ በኋላ ጊዜው የሱ ደረሰ። በመጨረሻ ድል እንዳገኘ፣ እሱ እንዳሸነፈ፣ በውድድሩ እንዳሸነፈ መጽሐፍ ቅዱስ ይናገራል። እውነተኛው አምላክ መታየት አለበት። ብኤል ከሆነ አምላክ እሱን ታመልካላችሁ፣ እግዚአብሔር ከሆነ አምላክ እሱን ታመልካላችሁ። ስለዚህ ዛሬ እውነተኛው አምላክ ይታያል በሚል ውድድር ተጀመረ። ከዛ በኋላ እነሱ አልቻሉም። የኤልያስ ጊዜ ደረሰ። ኤልያስ ትንሽ ቃል በመናገር የእግዚአብሔር ታላቅነት እውነተኛ አምላክነቱ እንዲታይ ጠየቀ። ከሰማይ እሳት በመውረድ መስዋዕቱን እንዴት እንደበላ እናውቃለን። ስለዚህ ኤልያስ ድል አገኘ፣ አሸነፈ፣ እውነተኛውን አምላክ አሳየ። ከዛ በኋላ የበኣል ነቢያትን እንዴት እንዳረደና እንዳሳረደ ታሪኩ ይናገራል። ከዚህ በኋላ ይህንን ታሪክ አካብ ወስዶ ለባለቤቱ ለኤልዛቤል ሲናገር ይህን ስትሰማ ልክ እሱ ይህን እንዳደረገው ነገም እኔ የእሱን ነፍስ ከነዚህ እንዳንዱ አደርጋለሁ ብላ ዛተችበት። ይህንን ዛቻ ሲሰማ በዛ ስፍራ መቆየት አልፈለገም፣ ፈራ። ምክንያቱም ኤልዛቤል ማለት በጣም አደገኛ ሴት ነች። እስራኤልን በሙሉ ወደ ጣዖት አምልኮ የመራች ተጽዕኖ አሳዳሪ ሴት ናት። ይህን ያደረገች ሴት በእኔ ላይማ ምን ልታመጣ ትችላለች ብሎ ስለፈራ ዛቻውን በመፍራት ሽሽት እንዳደረገ የራሱን መንገድ ሲሄድ እንመለከታለን። የገጠመው ችግር ምንድን ነው? እሷ የዛተችው ዛቻ ስለነበረ እዛ መቆየት አልፈለገም። ስለዚህ የራሱን መፍትሄ ሲፈልግ እንመለከታለን ማለት ነው። ችግር ገጥሞት ነበር፣ ፈርቷል። ከዚህ የተነሳ ሽሽት አደረገ፣ የራሱን መንገድ ሄደ። የገጠመው ችግር ይህ ነበር።
እንግዲህ እግዚአብሔር ይስጥሽ። ምንድነው በጣም የሚገርም ነውና ይሄ ሰው የእምነት ጀግና ነው። ጸሎቱ የሚሰማለት ሰው ነው። በቀርሜሎስ ተራራ በእሳት ሰምቶ የመለሰ አምላክ ያለው ነብይ ነው እና ይህን ሁሉ መከናወን ካገኘ በኋላ የበኣል ነቢያት ቅድም እንደጠቀሰው ፓስተር የሚጨምረው ነገር ካለ በዚህ እድል እሰጥሃለሁ። የበኣል ነቢያቶችን ሁሉ ማሳረድ ችሏል። እንደውም አንዳንዶቹን እንዳረደ ሁሉ ይታሰባል ወይም ይታመናል እንደዛና የሆነ ሆኖ ከዚህ በኋላ ግን በዛቻው ሲፈራ ነው የምናገኘው። ታምኖ መቆም የነበረው የእምነት ልክና ከፍታ አሁን ደግሞ እንደተነፈሰ ጎማ ከውስጡ ሞሽቶ ሲጠፋ ነው የምናየው እና በዚህ ምክንያት ዛቻውን ፈርቶ መንገድ መርጦ እንደወጣ እንደሸሸ በፍርሃት በዛቻ ከዚያ አካባቢ እንደራቀ እህታችን ጠቅሰሽልናል። ምናልባት ፓስተር ያንተን ጥያቄ ከመድገሜ በፊት ሌላ ጥያቄ አንስቼ ከመስጠት በፊት እስቲ በዚህ ሀሳብ ላይ የምታነሳው ነገር ካለ።
አዎ፣ ኤልያስ የኤልዛቤልን ዛቻ በሰማ ጊዜ የአንዲት ኃጢአተኛ ሴት ዛቻ ደፋሩን የእምነት ሰው አደከመው፣ ከመንገድ አወጣው። በትክክለኛ ከሚጓዝበት ቅድም እንደተጠቀሰው ከሰማይ የሚነድ የሚንቀለቀል የሚታይ እሳት እኮ ነው ያወረደው። ያን ያወረደ ሰው 3 ዓመት ተኩል ዝናብ እንዳይዘንብ የዘጋ፣ እንደገና ደግሞ ሰማይ ዝናብን እንዲሰጥ የጸለየ ታላቅ ሰው አሁን ግን በአንዲት ኃጢአተኛ ሴት ዛቻ ፈራ።
3 ዓመት ተኩልም
ያን ጊዜ ያ ፍርሃት በአእምሮው ያሳደረው ነገር ነበረ። በዚህ የተነሳ ሸሸ። ሽሽቱ ደግሞ ቀላል አይደለም። ሌሊትና ቀን ነው ተጓዘ የሚለው። ሌሊትና ቀን ተጉዞ ደከመ። ከዛ የትም መሄድ ከማይችልበት ደረጃ ላይ እንደደረሰ ከመንገድ አወጣው፣ አዛለው። በዚህ የተነሳ ሞትን ተመኘ ይላል።
በጣም የሚገርም ነውና በሰው ሕይወት ውስጥ እንዲህ አይነት አንዳንዴ ከፍ አንዳንዴ ደግሞ ዝቅ ሊል የሚችል ማንነት እንደሚኖር ያሳያል። እና ሰው በእምነቱ ባደገው ልክ አንዳንዴ ላይቀጥል ይችላል። በተገኘበት ከፍታ ላይገኝ ይችላል። የነበረው መታመን ሊክደው ሊሸሽ ይችላል። የእምነት ወገቡ ትጥቁ ምን ሊል ይችላል? ሊፈታ ይችላል። በጠላት ተጽዕኖ ስር ሊወድቅ ይችላል። ሆኖም ግን ከኤልያስ ሕይወት የምንማረው ምንድን ነው? ሰማይ ዝቅ ምድር ከፍ ቢል በእግዚአብሔር ያለንን መታመን ምን እንዳንል ነው? እንዳንጥል ነው። መታመን ደግሞ በየቀኑ ምን የምናደርገው ነው? የምናጎለብተው ነው። ዛሬ ያለንን መታመን ነገ ሕያው ሆኖ ትንሣኤ አግኝቶ በእኛ ሕይወት ውስጥ እስኪሰራ ካልጋበዝ ነው፣ በየቀኑ መንገድ ሕይወታችን ካልሰለል ነው፣ የትናንትናው የመታመናችንን ከፍታ ለነገው ላይረዳን ይችላል። ኃይል በየቀኑ መቀበል መቻል አለብንና ኤልያስ ኃይል ሲክደው ነው ባለመጠየቁ ምክንያት በነጋታው ነው ይሄ ነገር የተከሰተው። ነገ በዚህ ዕለት እንዳንዱ አደርግሃለሁ ብላ ስትዝትበትና ስታስፈራራው በእግዚአብሔር በመታመን ጸንቶ ቢቆም እነዚያን ነቢያቶች በእጁ አሳልፎ የሰጠው ጌታ ይህችን ሴትም አሳልፎ ሊሰጠው ይችል ነበረ። ነገር ግን ያን ከማድረግ ይልቅ ስሜቱን መከተልን፣ ከመታመን ይልቅ መሸሽን ሲመርጥ ነው በዚህ ውስጥ የምናገኝና ያን እንዳናደርግ ነው ሁል ጊዜ በመታመን ጎዳና እሱን እንድንጠብቅ እሱን እንድናይ አምላክ በጸጋው ይርዳን። ወደ ቀጣዩ ጥያቄ ሳመራ ኤልያስ እዚሁ ከኤልያስ ታሪክ አልወጣምና ኤልያስ እንግዲህ በሱ ህይወት ውስጥ ከዚህ ከፍርሃት ውጭም ሌላ የተከሰተ ነገር አለ በሱ ህይወት ውስጥ እና እሱንም እንዲገለጽ እፈልጋለሁና አንዳንዴ ደግሞ ይሄ ነገር ስለሚገለጽ ብዬ ነውና ይሄ ነገር ምናልባት አንዳንዶች የጉድለት የእምነት መጉደል ነው ወይም ደግሞ የእምነት ጉድለትን ያሳያል ብለው ስለሚያስቡ ብዙ የሚፈተኑበት ይሆናል። እና ከዚሁ ክፍል ላይ በጥናታችን ክፍል ላይ በብዙ መልኩ በዓለምም እንደውም የአንበሳውን ድርሻ ሊይዝ እንደሚችል ይሄ ህመም ሁለተኛው ህመም ነው። እንግዲህ በነገራችን ላይ በመጀመሪያ ሁለት ህመሞችን እንደምናይ አንደኛው ምልክት ያለው ሌላኛው ደግሞ በምልክት የማይታይ ውጫዊ ፊዚካላዊ ማንነት ላይ የማይከሰት የማይታይ በአብዛኛው የማይገለጥ እንደሆነ እያየን ነበር እና ወደ ሁለተኛው ህመም ገብተናል። የመጀመሪያውን የሽባውን ሰው ታሪክ አይተናል። ሁለተኛው ግን ምልክት በብዛት የማይታይበትን ህመም ነው አሁን እያየን ያለ ነው። እና ይሄ ሁለተኛው እምነትን ህመምን በምናይበት ጊዜ ድብት ወይም ደግሞ መደበት ወይም ድብርት እንዲህ አይነት የጭንቀት ስሜት በክርስቲያኖች ህይወትም ሲስተናገድ እናያለን፣ ወይም ደግሞ ሲፈጠር ሲከናወን እናያለን። እና ለመሆኑ ይሄ ድባቴ የምንለው የእምነት ጉድለት ነው ማለት እንችላለን? የእምነትን ጉድለት ወይም የእምነትን ችግር የሚያሳይ ነው ማለት እንችላለን? የዚያ ብቻ መገለጫ ነው ማለት እንችላለን? እስቲ ፓስተር በዚህ ጥያቄ ላይ ያለህን ሐሳብ ብታጋራን።
እንደዛ ልንል አንችልም። በነገራችን ላይ በመጽሐፍ ቅዱስ ውስጥ የኤልያስ ታሪክ ብርታቱም እምነቱም ጥንካሬውም ከእግዚአብሔር ጋር ያለውም አሁን የምናየው ደግሞ በኤልያስ ሕይወት የተከሰተው ድብርት ወይም ደግሞ በውስጡ የተሰማው የተስፋ መቁረጥ ሐሳቦች ሁሉ ለእኛ ትምህርት እንዲሆኑ የተጻፉ ናቸው። አብርሃም የእምነት አባት ተብሎ ተጽፏል። በስሙ የምድር አሕዛብ ሁሉ በእርሱ ይባረካሉ ተብሎ ተጽፏል። ግን አብርሃም የደከመባቸው ጊዜያት ነበሩ። አብርሃም አንዳንዴ ከመንገድ ወጣ ያለባቸው ጊዜያት ነበሩ። ይሄ እምነት ስለሌለው ወይም ደግሞ ከእምነት ማጣት ሳይሆን በሕይወታችን የሚያጋጥሙ ነገሮች አሉ። አብርሃም የሳራን ምክር ለመስማት እምቢ ማለት ስልጣን ነበረው። ያን ማድረግ አልፈለገም። ኤልያስም ያን ታላቅ ጸሎት የጸለየ ሰው አሁን ተራ ጸሎት መጸለይ ፈለገ። እኔ ከአባቶቼ አልበልጥምና እንግዲህ ይበቃኛል፣ ግደለኝ አለ። ይሄ እሳትን ያወረደው አይነት እሳትን ያወረደው በጣም ጥቂት አረፍተ ነገሮች ናቸው። ምናልባት ሁለት ወይም ሶስት አረፍተ ነገር ናቸው። ከሰማይ እሳትን ያወረደው ጸሎት።
እምነቱ ግን ትልቅ ነበር።
እምነቱ ትልቅ ነበር። አዎ ያኔ ዝናብ እንዲመጣ አገልጋዩን ደመናዎችን እይ እያለ የጸለየው 7 ጊዜ የጸለየው ጸሎት ትልቅ ጸሎት ነበር። አሁን ግን የጸለየው ጸሎት ቀለል ያለ ጸሎት ነበር። ተራ ጸሎት ነበር። በቃ ከአባቶቼ አልበልጥም ግደለኝ አለ። ይሄ የተስፋ መቁረጥ፣ ይሄ ድብርት የመሆን ከመንገድ እነዚህ ነገሮች ወደኛ በሚመጡበት ጊዜ ሰይጣን በእነዚህ ነገሮች አማካኝነት ከመንገድ እንድንወጣ ያደርግና ከዛ በኋላ እነዚህ ውስጣችንን እየበሉ ወደ መበስበስ እንዲያመጡ ይፈልጋል። ግን እግዚአብሔር በመሃል ጣልቃ እንደገባ ቀጥለን እናያለን። ኤልያስ የእምነት መጉደል አይደለም ይሄንን ነገር ያደረገው። ምናልባትም ይሄንን ባደረገ ጊዜ ትላንትና እነዚህን ከ450 በላይ የሆኑ የበኣልን ነቢያት ያሳፈረው አምላክ አሁንም ከኔ ጋር ነው ማለት ይችል ነበር። አንድ ቀን ሙሉ ሌሊትና ቀን መጓዝ ባላስፈለገውም ነበር። ምናልባትም ኤልዛቤል እዛ በደጁ ቆማ እግዚአብሔር ከዛ ማስመለጥ ይችላል። ኤልያስ ያንን ነገር ትቶ የራሱን ሐሳብ ወሰደና በሽሽት ማምለጥ የሚቻል መስሎታል። ግን በሽሽት ማምለጥ አልቻለም። እዛው ከክትክታው ዛፍ በታች ነው ያረፈው ኤልያስ። ከዛ ማምለጥ አልቻለም። የሱ ሽሽት ከኤልዛቤል ቁጣ ወይም ደግሞ ከኤልዛቤል ዛቻ የሚያስመልጥ አይደለም። ከኤልዛቤል ዛቻ ማስመለጥ የሚችል መንገድ ያለው በእግዚአብሔር እጅ ነው። ስለዚህ በፊት ታላላቅ ነገሮችን ባደረገ ጊዜ እግዚአብሔር እንደረዳው አሁንም ታምኖ ያንን መጠበቅ ይችል ነበረ ኤልያስ። ከዛ ያንን መተው ትቶ ወደ ጥርጣሬ ያን ዛቻ አሁን ምንድን ነው ያደረገው? መጀመሪያ በማንኛውም ነገር ከ450 የበኣል ነቢያት ይልቅ ከአንድ እግዚአብሔር ጋር መሰለፍን መርጦ ነበር። አሁን ደግሞ ከእግዚአብሔር ጋር ከመሰለፍ ይልቅ የኤልዛቤል ዛቻ ሽሽትን እንዲፈጥር ኤልያስ በራሱ ያንን መረጠ። ያ ነው ኤልያስን የጎዳው። እግዚአብሔር ግን ጣልቃ እንደገባ እናያለን።
መልካም፣ በጣም የሚገርም ነው። ይህ ሰው በውስጡ የተፈጠረው መደበት ሲታረዱ በሚያይበት ጊዜ ትዕይንቱን ማየቱ በራሱ የሚፈጥረው ምን አለ? ስሜት አለ።
ስሜት አለ።
በውስጡ የሚፈጥረው መደበት አለ። ድባቴ ምን አድርጎታል? ተጽዕኖ አሳድሮበታል። እንግዲህ ይህንን ተግባር የፈጸመው የጽድቅን ዓላማ አንግቦ ነው። ኃጢአት እየሰራ አይደለም ኤልያስ፣ ለእግዚአብሔር ቀንቶ ነው።
ከእግዚአብሔር ጋር ወግኖ ነው። ቅድም ፓስተር ሲጠቅስ እንደነበረው ከነቢያቶቹ ከ400 ወይም ደግሞ ከ850 ነቢያቶቹ ጋር ብቻ ሳይሆን የእስራኤል ሕዝብ ሁሉ በሙሉ ሲክድና ሕዝቡ ሁሉ ከቤኤል ጋር ሲወግን ያኔ ብቻዬን ቀረው ብሎ ምን አላለም? እግዚአብሔርን አልተውም። ለእግዚአብሔር በመቅናት ወግኖ ነበር። ከእግዚአብሔር ጋር መቆም የቻለ ሰው ነበር። ነገር ግን ይህንን አገልግሎት በሚያከናውንበት በሂደት እነዚህ ሰዎች ወይም ደግሞ ነቢያቶች በሚገደሉበት፣ ትዕይንቱ በሚከናወንበት፣ ሂደቱ በሚሄድበት የሚያዩ ነገር ተግባሩ እንደገና ወደሱ አእምሮ ምን ያመጣል? ተጽዕኖ አሳድሮበታል። ያ ነገር በሱ ውስጥ ምን ፈጥሯል? መደበትን ወይም ድባቴን ወይም ድብርትን ወይም የጭንቀት ስሜትን በአእምሮ እንዲመጣ በውስጡ እንዲስተናገድ ምክንያት ሆኗል። ይህ እንግዲህ የመደበር ስሜት የኃጢአተኛ ተምሳሌት ማሳያ አይደለም፣ ወይም ደግሞ የእምነት መጉደልን ሊያሳይ አይችልም። ለጽድቅ የጽድቅን ዓላማ አንግቦ ነው ይህንን ሲያደርግ የነበረው። አንዳንዴ እንግዲህ በአገልግሎታችንን እንደዚህ መሰል ነገሮች በህይወታችን ሊከሰት ስለሚችሉ መደበት ሊመጣ ይችላል። ከክፉ ጋር በምናደርገው ውጊያ እንዲህ አይነት ከውጊያው በኋላ ከድል በኋላ እንደዚህ አይነት መሰል የመደበት ስሜት ሊመጣ ይችላል። ያ ግን ኃጢአተኛ እንደሆንኩ በማሰብ ለአገልግሎቴ እንቅፋት እንዲሆን ልፈቅድለት አይገባም። ያን የመደበት ስሜት በእግዚአብሔር በመታመን ከኔ ህይወት ተጠርጎ እስኪወጣ ልጸልይና ልታመን ይገባል። ያን በማድረግ ከእንደዚህ አይነት የመደበት ስሜትም ልንወጣ ይገባል። አንዳንዴ ደግሞ ምናልባትም ሰዎች በእግዚአብሔር ካለመታመናቸው የተነሳ ሊመጣ ይችላል እንደዚህ አይነት ስሜት፣ መጨነቅ፣ መደበት። እነዚህን ደግሞ በመታመን በመጸለይ በእግዚአብሔር በመደገፍ ልናጠፋቸው የምንችላቸው የድብርት መንፈሶች ናቸው። መልካም፣ ወደ ቀጣዩ ሐሳብ ላመራ እፈልጋለሁኝ። ሐሳቡ ተነካክቷል። መልሼ ለፓስተር ይህንን ጥያቄ ላንተ ልሰጥ እፈልጋለሁ። ኤልያስ ድካሙን እንዴት ነበረ በጸሎት የገለጸው? ገልጾታል። ቅድም ጠቀስ ስታደርገው ነበርና እንድታጎላው ስለፈለግኩ ነውና በጸሎት እንዴት ነበር ድካሙን የገለጸው? ደግሞስ በድካም ጊዜ የተሰጠንን ተስፋ የተሰጠን የተስፋ ቃል ምንድን ነው? ሰው ደካማ ነው። ለድካሙ ግን የተሰጠው የመጽናኛ ቃል አለ። ያ ቃል ምንድን ነው? እግዚአብሔር ለኛ በድካማችን ጊዜ የገባልን የተስፋ ቃል ምንድን ነው የሚል ነው። ድካሙን እንዴት በጸሎት ገለጸ? ደግሞ በድካማችንስ ጊዜ ያለን ተስፋ ምንድን ነው?
ኤልያስ የድካሙን በጸሎት የገለጸው ግደለኝ ነው። ከአባቶቼ አልበልጥም፣ ስለዚህ ግደለኝ ብሎ ነው በጸሎት የገለጸው። እግዚአብሔር ግን ተስፋ ሰጥቷል ከኛ ጋር አብሮ እንደሚሆን። በመጽሐፍ ቅዱሳችን በመዝሙር 34:18 ላይ እግዚአብሔር ልባቸው ለተሰበረ ቅርብ ነው ይላል። እግዚአብሔር የሩቅ አምላክ ሳይሆን የቅርብ አምላክ ነው። ኤልያስ የሄደበትን ረዥም መንገድ ስለሚያውቅ እግዚአብሔር ግን አብሮት ነበረ። እኛ ረዘም ያለ መንገድ በምንሄድበት ጊዜ እግዚአብሔር ከኛ ጋር አብሮ ይሆናል። ተስፋው በምንም አይነት ከኛ እንዲርቅ እግዚአብሔር አይፈልግም። እሱ በእንደዚህ አይነት ሁኔታ የገለጸባቸው ሁኔታዎች ቢኖሩም እግዚአብሔር ደግሞ ለእርሱ አልሰበከለትም ወይንም ደግሞ ጸሎት እንዲኖረው የበለጠ እምነት የበለጠ ጸሎት እንዲኖረው አልጠየቀም። ኤልያስን ማከም ፈለገ እግዚአብሔር። ኤልያስን እግዚአብሔር ማከም ፈለገ። ኤልያስ የተሰበረው ውስጡ እንዲጠገን መንገዶችን አሳየው። መልአኩን በመላክ ለኤልያስ እምነቱ እንዲጠገን፣ እንዲበረታታ፣ እንዲፈወስ፣ ውስጣዊ ሰላሙ እንዲመለስ፣ ውስጡ እንዳይቦረቦር፣ እንዳይሸረሸር፣ ለጠላት መጠቀሚያ እንዳይሆን ለማድረግ እግዚአብሔር ያንን አደረገ። ኤልያስ ግን ድካሙን የገለጸው አጭር ጸሎት በመጸለይ ነበር። ያም ጸሎት ቀላል የሆነ ጸሎት ነው። እንደዛን ጊዜ ኃይል የሚያወርድ የእግዚአብሔርን ኃይል በተመልካቾች ዘንድ ሁሉ የሚያሳይ አይነት ጸሎት አልነበረም። ሰማይን የሚከፍት ጸሎት አልነበረም። ዝናብን የሚያመጣ ጸሎት አልነበረም። ሰማይን የሚዘጋ ጸሎት አልነበረም። ነገር ግን አሁን በራሱ ላይ ነው ያተኮረው። በቃ ግደለኝ፣ ከአባቶቼ እኔ አልበልጥም፣ ይበቃኛል፣ ግደለኝ አለ። ይሄ የተስፋ መቁረጥ፣ ይሄ የድካም፣ ይሄ ከመንገድ መውጣቱን የሚያሳይ አይነት ጸሎት መሆኑን ነው የምናየው። ግን ደግሞ እግዚአብሔር ኤልያስን አልተወም።
እግዚአብሔር ይስጥልኝ። በጣም የሚገርም ነውና ኤልያስ እንደዚያ ሊሸሽ የማይችልበት ድካም ውስጥ ሲወድቅና ራሱን በዛ ሁኔታ ውስጥ ሲያገኝ እግዚአብሔር ምን አላለውም? እንደተገለጸው አልተወውም። ምክንያቱም ሰው ደካማ እንደሆነ ከአፈር እንደተገኘ እግዚአብሔር ማንነታችንን ምን ያደርጋል? ያውቃል፣ ያስባል፣ ይራራል። እኛንም ቢሆን ስንደክም በእኛ በኩል ማንን ነው የሚያየው? የእኛን ማንነት ሳይሆን በእኛ በኩል ማንን ነው የሚያየው? ክርስቶስ ኢየሱስን ነው የሚያየው። ብቃታችን ማን ነው? ክርስቶስ ኢየሱስ ነው። ጽድቃችን ማን ነው? እሱ ራሱ ክርስቶስ ኢየሱስ ነው። ተስፋችን ክርስቶስ ኢየሱስ ነው። የኛ ደህንነት፣ የኛ ብርታት፣ የኛ ነገር ያረፈው በማን ላይ ነው? በራሱ በክርስቶስ በኢየሱስ ነው። እና እግዚአብሔር እኛን የሚያየን በማን ነው? በልጁ በክርስቶስ ኢየሱስ በኩል ነው። እና ጥንካሬያችን፣ ጽድቃችን እሱ ነው። እንግዲህ ምን ይላል? በተለይ ባለ መዝሙሩ ዳዊት መዝሙር 73 ቁጥር 26 ላይ ስጋዬና ልቤ ሊደክሙ ይችላሉ ይላል። እግዚአብሔር ግን የልቤ ብርታት ነው፣ የዘላለምም እድል ፈንታዬ ነው ይላል። እና የሚያበረታን፣ የሚያጸናን፣ የሚያቆመን ራሱ እግዚአብሔር እንደሆነ ሰው በኃይሉ አይበረታም ተብሎ ተጽፏል። በእግዚአብሔር ብርታት እንጂ በእግዚአብሔር ብቃት እንጂ። ስለዚህ ኤልያስ ሲደክም እግዚአብሔር ስላወቀ ምን አደረገ? የመጨረሻ የራሱን ፈቃድ የራሱን ምርጫ እስኪያደርግ ድረስ እግዚአብሔር ምን ያደርገው ነበር? ይጠብቀው ነበር። በጣም የሚገርመው ነገር እዚህ ውስጥ አንድ የተጠቀሰ ነገር አለ። ዋና የሚዋኙ ወይም ደግሞ ነፍስ አድን ዋናተኞች አንድ ሰው ውሃ ውስጥ ገብቶ በሞትና በሕይወት መካከል ካለ መጀመሪያ ሂደው ምን አያደርጉትም? አያወጡትም። ለምንድን ነው? በሞትና በሕይወት መካከል ያለው ሰው ኃይሉ ካልደከመ እነዛ ነፍስ አድኖች ምን ሊያደርግ ስለሚችል፣ ሊደፍቅ ስለሚችልና ነፍስ የማዳን ስራውም ሊስተጓጎል ስለሚችል ምን ያደርጉታል? ይጠብቁታል። ሊደክም እንደሚችል ካወቁ በኋላ ወደ መድከሙ ሁኔታ ከሄደ በኋላ እሱን አንስተው ተሸክመው ወደ ውጭ ያወጡትና ያተርፉታል። እግዚአብሔር የግል ምርጫችንንና ፍላጎታችን የገዛ መንገዳችንን እስክንጨርስ ድረስ ምን ያደርገናል? ባይተወንም እንኳን ይጠብቀናል። እስከ መጨረሻ ግን እኛን ካደከመን ነገር ሊያበረታን በመገለጥ ብርታቱን ይሰጠናል። ስለዚህ ድካም ሲሰማን የማይተውንን እግዚአብሔርን እንይ፣ የተገባልንን የተስፋ ቃል እንመልከት። ያኔ ተስፋችን ያለመልማል፣ የደረቀው ነገራችን ያቆጠቁጣል፣ የወደቀው ነገራችን ይነሳል። ስለዚህ በኃይላችን በእግዚአብሔር ኃይል ታድሰን እንደ ኤልያስ እንድንነሳ የሚያስተምረን ሐሳብ አለው። መልካም፣ ይህንን ሐሳብ ካልኩኝ ሌላ ጥያቄ ላንሳ ለእህት ውባለም። እንግዲህ በዚህ ሂደት ውስጥ እንግዲህ ኤልያስ ምን አድርጓል? ይህን ሁሉ ድንቅና ተአምራት ካደረገ በኋላ በቀርሜሎስ ተራራ ሸሽቷል። ግን ከዛ በኋላ በሱ ህይወት ውስጥ የተፈጠረ ምን አለ? ስሜት አለ። ያ ምንድን ነው? በሱ ውስጥ የተፈጠረው የጥፋተኝነት ስሜት ምንድን ነበር?
እሺ፣ እንግዲህ አንደኛ የጥፋተኝነት ስሜቱ ምንድን ነው? ትልቅ ስራ ጀምሮ ነበር። ያን ድል በማግኘቱ ለእስራኤል ተሐድሶ እያመጣ ነበር። ያንን ስራ ትቶ ነው እየሸሸ ያለው። ትልቅ ስራ መስራት ይጠበቅበታል። ስለዚህ ስራውን ተወና ሽሽት እንዳደረገ እንመለከታለን። አንድ ይሄ ነው። ትቶት የሄደውን ስራ ያስባል። ህዝቡንም ትቶ ነው እየሄደ ያለው። ይሄ ራሱ ይሰማዋል። ቅድም እንዳልነው ደግሞ እንግዲህ ነፍስ ማረድ ቀላል ነገር አይደለም። ነፍስ ማጥፋት ቀላል ነገር አይደለም። ያ ድርጊት ወደ አእምሮ እየመጣ አንዳንድ ጊዜ መልካም ነው ብለን ያደረግነው ነገር እንደገና ምናልባት ተሳስቼ ይሆን የሚል ነገር ስሜታችን ይዋዥቃል እና ስሜቱ እየዋዠቀ ነበር ባደረገው ድርጊት ማለት ነው። እንደገና ደግሞ ያሳዘናቸው ሰዎች አሉ፣ የሚፈላልጉት ሰዎች አሉ። ይህ ሁሉ እየተሰማው የጥፋተኝነት ስሜት እየተሰማው ይዋዥቅ እንደነበር ነው የምንመለከተው። ግን ደስ የሚለው ነገር እግዚአብሔር በምንም ሁኔታ ውስጥ ስንሆን ያስተውለናል አይደለ? ይህን ቢያደርግም ኤልያስ እግዚአብሔር ግን በድርጊቱ አላወገዘውም ይላል። አላወገዘውም፣ ኤልያስን አላወገዘውም። አንተ እንዴት ይህን ታደርጋለህ አላለውም። ያስተውለው ነበረ። እኛ በነገራችን ላይ ለራሳችን ከምናውቀው በላይ የሚያውቅ እግዚአብሔር ነው ስለኛ አይደለ? እሱ ራሱ ይረዳናል፣ ያለንበት ሁኔታ ይገባዋል። ኤልያስን በዚህ መልክ አስተውሎ ስለነበር አልፈረደበትም። የምናመልከው አምላክ ቸኩሎ የሚፈርድ አምላክ አይደለም። የሚታገስ፣ የሚጠብቀን፣ እያባበለ በሚያባብል ፍቅር ወደ ራሱ የሚስበን አምላክ ነው እንጂ ይህን ለምን አደረጋችሁ ብሎ ቶሎ የሚፈርድ አምላክ አይደለም። በዕብራውያን መጽሐፍ ሊራራልን የሚችል እንጂ ሊራራ የማይችል ሊቀ ካህን የለንም ይላል እና ሩህሩህ አምላክ ነው። ይገባዋል፣ ያስተውለናል።
ደግሞም እኛን ሆኖ አልፏል አይደለም? ስለዚህ ኤልያስ ይህን ቢያደርግ ማንኛውም ሰው እንደሚያደርገው እንደኛ ሰው ነው፣ ሰው መሆን ያሳያል። እና እግዚአብሔር አልፈረደበትም ነበር፣ አስተውሎት ነበር፣ አላወገዘውም ነበር እና ይታገሰው ነበር፣ ይጠብቀው ነበር። የምናመልከው አምላክ ደግሞ የእንደገና አምላክ ነው። እንደገና እድል የሚሰጥ አምላክ ነው። ስለዚህ እንደውም ይልቁን ምንድነው ያደረገው? አሳርፎ መግቦ አስተካክሎ አድሶ እንደገና ሌላ ጉዞ ማስጀመር ነው የፈለገው እግዚአብሔር ኤልያስን። የእሱ ነገር በዚህ አላበቃም። ምክንያቱም ስለ ኤልያስ እግዚአብሔር አሻግሮ ይመለከታል፣ የነገውን ያያል። ኤልያስ አሁን ያለበትን ሁኔታ ነው የሚያየው። አሁን ያለበትን ሁኔታ አይቶ ተስፋ ቆረጠ። እግዚአብሔር ግን ነገን አይቶለት ነበር። ኤልያስ በነገራችን ላይ አሁን ልሙት አለ እንጂ የሚሞት ሰው አይደለም አይደል? መጨረሻው ምን እንደሆነ መጽሐፍ ቅዱስ ስለሚነግረን እና እግዚአብሔር ግን እስከ መጨረሻ ታግሶ እንደጠበቀው እንመለከታለን። እና ኤልያስ ፍጻሜ ያው ቀጣይ የምናየው ይሆናል። ከዚህ በኋላ ገና የሚሰራው ብዙ ስራ አለ። ያን ሁሉ መስራት ስላለበት እግዚአብሔር እየተጠባበቀው እንደነበረ እንመለከታለን።
አስቀጥዩ ቀጣዩንም ሀሳብ ያለው የኤልያስን እሱን እንደውም ከአነሳ ነው አይቀር እግዚአብሔር የኤልያስን ድካምና ጸጸት አክሞለታል። ትንሽ ጠቀስ ስታደርጊለት ነበር፣ ጠቀስ ስታደርጊ ነበር እና እንዴት ነበር ያከመው? ከዚሁ ተነስተሽ የመጨረሻውን ሀሳብ ስጪ።
ጥሩ፣ እንግዲህ ያው ለአንድ ቀን የሚያክል ጉዞ አድርጎ ሄዶ በክትክታ ዛፍ አረፈ ይላል አይደለም? በዛን ሰዓት እግዚአብሔር እረፍት ሰጠው፣ እንቅልፍ ሰጠው። ከዛ በኋላ ከእንቅልፉም ደግሞ በመቀስቀስ ምግብን አሳየው፣ መገበው፣ በላ፣ ጠጣ። እንደገና መተኛት። ከዛም ቀሰቀሰው፣ ብላ፣ ጠጣ። የምትሄድበት ጉዞ ረዥም ነው። እዚህ ላይ መናገር እፈልጋለሁ ለአድማጮቻችን። እውነት ነው፣ የፈለገው ነገር ቢሆን፣ የፈለገው ነገር ቢሆን ስራችን ሳንጨርስ አንሞትም። የምንሰራው ስራ እስካለ ድረስ ባጭር የምንቀር አይደለንም። ገና የምንሰራው ስራ አለ። ኤልያስ ልሙት አለ እንጂ ኤልያስ አይሞትም። የሚሰራው ስራ ነበረ። ገና ከሱ በኋላ የሚቀቡ ነገስታቶች ነበሩ። እነሱንም መቀባት አለበት። በሱ ቦታ ተተክቶ የሚሰራ ነብይ ነበረ። እነ ኤልያስ እነ ኤልሳዕ ነበሩ። ይህ ሁሉ ስራ ይጠብቀዋል። መጨረስ ያለበትን ከጨረሰ በኋላ መጨረሻው ምን እንደሆነ መጽሐፍ ቅዱስ ይናገራል። አይደለም ሊሞት፣ እንደውም ኤልያስ ሞትን ሳይቀምስ በእሳት ሰረገላ ወደ ሰማይ የተወሰደ ሰው ነው አይደለ? እሱ አሁን ሞት ይጠይቃል፣ እግዚአብሔር ግን ነገን ያይለት ነበረ። የሚሰራውን ስራ ሰርቶ ጨርሶ ሳይሞት ሞትን ሳይቀምስ በእሳት ሰረገላ የሚወሰድ ሰው ስለነበረ እግዚአብሔር እስከ መጨረሻ ጠበቀው። በነገራችን ላይ ኤልያስ ጌታ ኢየሱስ ክርስቶስ ሲመጣ ሲገለጥ ሞትን ሳይቀምሱ ከሚገኙት ሰዎች መካከል የሚወክል ሰው ነው። ከመቃብር የሚነሱ አሉ፣ ሞትን ሳይቀምሱ ደግሞ የሚጠብቁ ጻድቃን አሉ። ስለዚህ ሞትን ሳይቀምሱ እንኳን የሚጠብቁትን የሚወክል ሆኖ የተወሰደ ሰው ነው እና የሱ ጉዳይ ይህ ማብቂያው አልነበረም። ገና የሚሰራው ስራ ነበረ። እግዚአብሔር እድል ሰጥቶት እግዚአብሔር በወሰነው መንገድ እሱ ባቀደው መንገድ እንደገና አዲስ ጉዞን እንዳስጀመረው እንመለከታለን። አድሶ አበጃጅቶ ልክ ሽባውን ሰው የመጀመሪያውን ነገር አስወግዶ አድሶ ብርታትን ሰጥቶ እረፍቱን እያጣጣመ ወደ ቤቱ እንደተመለሰ ሁሉ ኤልያስንም ደግሞ ከዛ ከድካሙ አንስቶ ብርታት ሰጥቶ አዲስ ጉዞን እንዳስጀመረው እንመለከታለን። ስለዚህ የምናመልከው አምላክ የእንደገና አምላክ ነው፣ የሚያድስ አምላክ ነው፣ ብርታት የሚሰጥ ፍጻሜንም የሚያሳምር አምላክ ነውና ለዚህ ጌታ እናመሰግናለን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሰዓታችንንም ስለሄደ በዚሁ ለመቋጨት እንሞክራለን። ምናልባት ፓስተር የግድ የምትለው ሀሳብ ይኖራል?
እሷ ባለችው ላይ ቅድም እንደጠቀስኩኝ እግዚአብሔር ኤልያስን ጤናማ በሆነ ምግብ ነው የመገበው። ምክንያቱም በዛ ሰዓት ለኤልያስ ከሄደበት መንገድ ድካሙ የሚያስፈልገው ጤናማ ምግብ ነበር። ከጤናማ ምግብ ጋር ደግሞ መልካም የሆነ የሌሊት እረፍት ጭምር ነው እግዚአብሔር የባረከው። ይሄ ዛሬ ለእኛም ጤናማ አመጋገብና ጤናማ የሆነ የሌሊት እንቅልፍ መተኛት አስፈላጊ መሆኑን ዛሬ ለቤተ ክርስቲያን የተሰጠው የጤና መልእክት ከዚህ ጋር የተያያዘ መሆኑን እንድና ነው። ያን በምናደርግበት ጊዜ ትክክለኛ ወደሆነ ወደ አምላካዊ እረፍት እንገባለን። ይሄን ለማድረግ ደግሞ ጎጂ የሆኑ ልማዶችን ቀስ በቀስ እየሰበርን አምላክ ወዳዘጋጀው መልካም ነገር መግባት እንዳለብን የሚጠቅስ ነው።
አመሰግናለሁ። እግዚአብሔር ይስጥልኝ። ጥሩ ማብራሪያን የሰጣችሁኝ። መልካም። የመጨረሻ አንድ ሀሳብ ላንብብና ይህንን ፕሮግራማችንን እንቋጫለን። በብርቱ ጫናና የሐዘን ስሜት በሚዋጡበት ጊዜ እንኳ በልቦ ለእግዚአብሔር ከመዘመር ወደ ኋላ አይበሉ። ብርሃን ይፈነጥቃል፣ ደስታ የኛ ይሆናል፣ ጭጋጉና ደመናው ይገፈፋል። በዚህም ከሚጨነቀው የጥላ ከሚጨቁነው የጥላ እና የጽልመት ኃይል የብርሃን ጸዳል ወደ ፈነጠቀበት ወለል ያለ አምላካዊ መገኛ እንሸጋገራለን ይላል። ስለዚህ ሁሉንም በመታመን ድል እንድንነሳና ከአምላክ ጋር ጸንተን እንድንቆም በተማርነውም እንድንኖር እግዚአብሔር በጸጋው ይርዳን። እናንተንም እግዚአብሔር ይባርካችሁ። ፕሮግራማችንን በጸሎት እንቃኛለን፣ እንጨርሳለን፣ እንቋጫለን። ፓስተር ደስታን ተሼ ነው በጸሎት ይህንን ፕሮግራም ይዘጋልን። እንግዲህ አድማጭ ተመልካቾቻችን በዚህ ፕሮግራማችን እንደተባረካችሁ ተስፋ እናደርጋለን። የተለያዩ የሚዲያ አማራጮችን በመጠቀም ይህንን ፕሮግራም መከታተል ትችላላችሁ። ስለተከታተላችሁን ከፍ ያለ አክብሮት አለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን። አሁን በጸሎት እንዘጋለን።
እናመሰግናለን ዘላለማዊ የሆንክ አባታችን፣ እያንዳንዳችን በገዛ ራሳችን ድካም፣ ተስፋ መቁረጥ፣ አለማመን እንዲሁም ደግሞ በጭንቀትና በድብርት ውስጥ ገብተን ነፍሳችን በምትጨነቅበት ውስጣችንን መበስበስ በሚያጋጥመን ጊዜ ብቻችንን ሄደን ጌታ ሆይ ሞተን እንድንቀር ስለማታዋን እንደ ኤልያስ ዛሬም ደግሞ ከገጠመን ነገር በውስጣችን ካለው ነገር ሙሉ ወደሆነ ወደ አምላካዊ እረፍትና ተስፋ ልትመልሰን ስለሰጠህን መልካም ስለሆነ ተስፋ እናመሰግንሃለን።
አሜን።
እኛን ለመፈወስ፣ እኛን ለማዳን፣ እኛን ለማነጋገርና እኛን ለመመገብ ጌታ ሆይ ስራ ስለማይበዛብህ ለእያንዳንዳችን በአንተ ዘንድ ጊዜ ስላለህ እናመሰግንሃለን።
አሜን።
ኃጢአታችንና በደላችንን ይቅር ብለን ለነበረን ለዚህ መልካም የውይይት ጊዜ ክብር ለአንተ ይሁን።
አሜን።
ቀሪውን ጊዜ እንደ ፈቃድ ተቆጣጠር። በሰላም ከኛ ጋር አብረህ ይሁን። ሁሉን እንደ ፈቃድ ያድርግ። በጌታ በኢየሱስ ስም
አሜን።
Hope Channel ኢትዮጵያ።
ለስሙ ክብር እንስጥ፣ ጌታ አምላክ ቅዱስ ነው፣ ስራውም ግሩም ነው፣ ፍጹም ነው። ወደፊቱ እንቅረብ በምስጋና በድል፣ ይህም ያንስበታል ለልዑል። የሰላም አለቃ ኢየሱስ ሕዝብን በብረት በትር ይገዛል። ሐዘን ጭንቀትን ያርቃል፣ ኃጢአትን ከምድር ያጠፋል። ጌታችን በቅርቡ መንግስቱን ያቆማል፣ ጻድቃንን ከምድር ይወስዳል። 1000 ዓመት በቤቱ ለፍርድ ይቀመጣል፣ ሁሉንም እንደ ሥራው ይከፍላል። ወንድሜ እርምጃህን ጠብቅ፣ በፊቱ ያለ ነውርም ተገኝ። ኃጢአትን ከሕይወትህ አርቅ፣ የብርሃንም ልጅ ትባላለህ። ቅዱስ አባታችን ሕይወታችን ጠብቅ፣ ጠላታችን ወጥመድ ዘርግቷል። ፈተና ተደቅኖ ከፊት ይታያል፣ መንፈስ ይረድልን እባክህ። ከዚህ ነው የቅዱሳን ትዕግስት የኢየሱስ ሃይማኖት ያላቸው፣ ትእዛዙንም የሚጠብቁ ፈቃዱንም የሚፈጽሙ። ብሩህ ቀን ሊመጣ ቀርቧል፣ በርታ፣ ጊዜያችንም አልቋል። ያሁኑ ስቃይ ምንም አይደል ከተዘጋጀው ክብር ሲታይ፣ የሰው ዓይን ያላየውን ክብር፣ የሰው አእምሮ ያልገመተው